ሰላም ጤና ይስጥልኝ ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ። ለዛሬ ያዝንላችሁን ዜናዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሚኒስትሩ ቀኝ እግራቸውን በጸና በመታመማቸው ምክንያት ለከፍተኛ ሕክምና ወደ ኳታር ማቅናታቸው ተሰምቷል። በትግራይ ክልል ዳግም የጦርነት ዝግጅቱ ተጧጡፎ ቀጥሏል። የፌዴራል መንግስት በትግራይ ሕዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል ሲል ህወሓት ገለጸ። 1.5 ትሪሊየን ገቢ ለመሰብሰብ የታሰበው የዝቅተኛ ገቢ ጭማሪ ጉዳይ በህዝብ ተወካዮች ምክር ቤት ከፍተኛ ውዝግብና ተቃውሞ አስነሳ። ሚኒስትሩ ቀኝ እግራቸው ላይ የደረሰው ከፍተኛ ጉዳት አሳሳቢ ደረጃ ላይ በመድረሱ ለከፍተኛ ሕክምና ወደ ኳታር መጓዛቸው ተገለጸ። በመንግስት መስሪያ ቤቶች ዘንድ አደጋ እንደደረሰባቸው ተደብቆና ውሸት ሆኖ ሲነገር ቢቆይም ቶሎ ለማገገም ስላልቻሉ መስሪያ ቤታቸው ግን መረጃውን በይፋ ተናግሯል። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከዚህ ቀደም ከደረሰባቸው የመኪና አደጋ ጋር በተገናኘ ለተጨማሪ ሕክምና ወደ ኳታር ማቅናታቸው የተገለጸ ሲሆን የአሁኑ ለሁለተኛ ጊዜ መሆኑ ምንጮች ገልጸዋል። በቅርቡ በአዲስ አበባ ከካርል አደባባይ አቅራቢያ ከስራ ወደ መኖሪያ ቤታቸው ሲመለሱ አሳዛኝ የመኪና አደጋ እንደደረሰባቸው ይታወቃል። በወቅቱ መስሪያ ቤታቸው ባወጣው መግለጫ ሚኒስትሩ ሕክምና አድርገው ማገገም መቻላቸውን ገልጾ ነበር። ሆኖም በአደጋው ምክንያት በቀኝ እግራቸው ላይ የደረሰው ጉዳት ጽኑ በመሆኑ ተጨማሪና ልዩ ሕክምና የሚያስፈልገው በመሆኑ ሚኒስትሩ ከ2 ቀናት በፊት ወደ ኳታር መጓዛቸውን ምንጮች ጠቁመዋል። በትግራይ ክልል ዳግም የጦርነት ዝግጅቱ ተጧጡፎ ቀጥሏል። የሁለቱ የህወሓት ጀነራሎች የትግራይን ሰራዊት ባስመረቁበት ሐምሌ 5 ቀን 2017 ዓ.ም ያወጁትን ጦርነት ተከትሎ በአድዋ ንግግር አድርገዋል። ሐምሌ 5 ቅዳሜ ዕለት TDF በአድዋ ለ42ኛ ጊዜ የሰራዊት ኮማንዶ ብርጌድ መሰረታዊ ስልጠናዎችን ወስደው በይፋ ተመርቀዋል። በምረቃ ፕሮግራሙ ላይ ጀነራል ውዲን ብታይ አቅማችን እንደ ትናንቱ አይደለም ያሉ ሲሆን ጦርነቱ ለትግራይ አዲስ አይደለም ብለዋል። እኛ ከሌሎች ጋር አጋርነትና ወዳጅነትን በአይነት ጨምረናል ያሉት ጀነራሉ 4 ኪሎ ያለው ጠላት ግን ወዳጆችን በግፍ አጥቷል ሲሉ ተናግረዋል። 4 ኪሎ ትናንት ያልነበረ የዘመናዊ ቴክኖሎጂ የጦር መሳሪያ ያለን እያሉ ይዝታሉ ያሉት ጀነራሉ በአንጻሩ ትናንት ያልነበረን መሳሪያ ያለን እኛው ትግራዋይ ነን ብለዋል። ጀነራል ኃይለስላሴ በበኩላቸው ለዳግም ጦርነት እየተዘጋጀን ነው ያሉ ሲሆን እኛ ግን ለመውረር አይደለም እየተዘጋጀን ያለ ነው የሚል ማስተባበያ በምረቃት ፕሮግራሙ ላይ ሰጥተዋል። እንድንዘጋጅ ስለተገደድን ነው ያሉት ጀነራሉ እናጠፋቸዋለን የሚል ዛቻ በተለያዩ ወቅቶች በተደጋጋሚ በመሰማታቸው ነው ብለዋል። በተመሳሳይ ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ እንደሚገኝ አስታውቋል። ህወሓት ሳምንታዊ መልእክት በሚል ርዕስ ባወጣው መግለጫ ላይ ለሰላም ሲል በተጨናነቀው ህዝብ ላይ ተጨማሪ ስጋት መፍጠር ይቁም የሚል መልእክት አስተላልፏል። የትግራይ ህዝብ በደረሰበት የዘር ማጥፋት ወንጀል እጅግ በከፋ የኑሮ ደረጃ ላይ ይገኛል ያለው የፓርቲው መግለጫ ሆን ተብሎ ከዘር ማጥፋት የተረፉ ወገኖቻችን አሁንም በወራሪ እየተገደሉ በበሽታና በረሃብ እየሞቱ እንደሆነ ጠቅሰዋል። የፕሪቶሪያው ስምምነት ከተፈረመ በኋላም በህዝብ ላይ የሚደርሰው የዘር ማጥፋት ዘመቻ አለመቆሙንና በወራሪዎች ስር ያሉ ወገኖች አሁንም በማንነታቸው እየተገደሉ እየታፈኑና እየተሰቃዩ እንደሆነ ፓርቲው በመግለጫው አስታውቋል። የትግራይ ህዝብ ጥያቄ በሰላማዊ የፖለቲካ ትግል እንዲመለስ በትዕግስት እየታገልን እንደሚገኝ ጠቅሶ የትግራይ ህዝብ ጥያቄ በሰላማዊ የፖለቲካ ትግል እንዲመለስ በትዕግስት እየታገለ እንደሚገኝ ጠቅሶ የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፍለውን ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራና እያስፈራራ ይገኛል ብሏል። ከዚህም ባለፈም ትግራይን ለማዋከብና ከዋናው አጀንዳ ለማውጣት ከዚህም ከዛም ታጣቂዎችን በማሰባሰብና በማስታጠቅ ላይ መሆኑን ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው ስምምነት ጋር የሚጻረር መሆኑን የዓለም ማህበረሰብ ማወቅ እንዳለበት አሳስቧል። የፌዴራል መንግስት በትግራይ ላይ ተጨማሪ ስጋት ከማድረግ ተቆጥቦ በፕሪቶሪያ ስምምነት የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ እንዳለበት ፓርቲው በመግለጫው አሳስቧል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በትናንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄዎች መልስ መስጠታቸውን ምንጮች ገልጸዋል። ሰራዊቱን እያሰለጠንን ነው፣ ግን ለጦርነት እየተዘጋጀን አይደለም። መንግስት ካልጀመረ በስተቀር እኛ ጦርነቱን አንጀምርም ብለዋል።
1.5 ትሪሊየን ገቢ ለመሰብሰብ የታሰበው የዝቅተኛ ገቢ ጭማሪ ጉዳይ በሕዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ አስነስቷል። የዝቅተኛ ገቢ ግብር ጭማሪ በፓርላማ ውስጥ በከፍተኛ ደረጃ አወዛጋቢ ሆኗል። መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጣል የገቢ ግብር ምጣኔን ከ10% ወደ 15% ለማሳደግ ያቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ አስነስቷል። ይህ ጭማሪ ለ2018 በጀት ዓመት የታቀደውን 1.5 ትሪሊየን ብር ገቢ ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስቴር አስታውቋል። የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤት አባላት የግብር ጭማሪው የኑሮ ውድነትን እንደሚያባብስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለውን ጥያቄ እንደሚያስነሳና የታክስ አስተዳደር ችግር እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ፕሬዝዳንት የሆኑት አቶ ሙላይ ከግብር ነጻ የሆነው ወርሃዊ የቅጥር ገቢ ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞ የ10% ምጣኔ ነጻ መደረጉን ገልጸዋል። የግብር መነሻው 2000 ብር መሆኑን ከደህንነት አንጻር ሳይሆን ሀገሪቱ ካላት የልማት ፍላጎትና የክልል መንግስታትን ገቢ ለማሳደግ ታስቦ መሆኑን አስረድተዋል። ይሁን እንጂ ይህ ማብራሪያ የፓርላማ አባላትን ሙሉ በሙሉ ያላሳመነ በመሆኑ ክርክሩ አሁንም ቀጥሏል።